ጀቢና ፊልም ጥር 26 ቀን በሀገር ፍቅር ቲያትር በቀይ ምንጣፍ ፕሮግራም እንደሚመረቅ ተገለጸ። ጀቢና የተሰኘው ፊልም ምሰሷ ከሚለው በእውነተኛ ታሪክ ላይ ከተጻፈው የሄለን እሸቱ መጽሐፍ ላይ ሲሆን በደራሲና ዳይሬክተር ሳሙኤል ተሻገር የማየ ልጅ ተዘጋጅቶ የቀረበ ሲሆን 1 ሰዓት ከ53 ደቂቃ የፈጀ ፊልም ነው። ፊልሙን ሰርቶ ለመጨረስ አንድ ዓመት ከአንድ ወር ጊዜ የፈጀው ጀቢና ፊልም አዲስና አንጋፋ ተዋናዮች የተሳተፉበት ሲሆን ካሳሁን ፍስሐ ማንዴላ፣ ቤተልሔም ሸረፈዲን፣ እታፈራው መብራቱ፣ አስራት ታደሰ፣ ሉሊት ይስሐቅ፣ ናትናኤል መኮንንና ህፃን አሜን ሚኪያስ በጥቅሉ 230 የሚሆኑ ተዋናዮች ተሳትፎ ማድረጋቸው ተገልጿል። በእውነተኛ ታሪክ ላይ ተመስርቶ የተሰራው ጀቢና ፊልም 6 ሚሊዮን 100 ሺህ ብር የፈጀው ፊልሙ በወንጂ ስኳር ፋብሪካ ውስጥ፣ በቆቃ፣ ሞጆና አዲስ አበባ ቀረጻ የተካሄደባቸው ቦታዎች መሆናቸው ተገልጿል። ፊልሙ የሚመረቀው ሰኞ ዕለት ጥር 26 ቀን 2017 ዓ.ም በሀገር ፍቅር ቲያትር ቤት ከቀኑ በ11 ሰዓት በቀይ ምንጣፍ ፕሮግራም የሚመረቅ ሲሆን በዕለቱ መነሻ ታሪክ ተደርጎ የተሰራበት ምሰሶ የተሰኘው መጽሐፍ ለሕዝብ ይቀርባል። ከፊልሙ ምርቃት በኋላ ሀገር ውስጥ ባሉ ሲኒማ ቤቶች የማይታይ ሲሆን ይህ የሚሆነበት ምክንያት international የፊልም ገበያዎች ጋር ለመቀላቀልና international የፊልም ፌስቲቫሎች ላይ ለመሳተፍ አስፈላጊ ሆኖ ስለተገኘ ከዓለም አቀፍ ዲስትሪቢዩተሮች በመጣ ሀሳብ መሰረት ፊልሙ ለጊዜው ሲኒማ ቤት የማይገባ መሆኑን አዘጋጆቹ አሳውቀዋል። በተጨማሪም መጋቢት 7 ቀን 2017 ዓ.ም የተመረጡ የኢትዮጵያ ባለሀብቶች፣ ባለስልጣናት፣ ተጽዕኖ ፈጣሪዎችና የተመረጡ ሰዎች በተገኙበት በጀቢና ስም ለሚቋቋመው ፋውንዴሽን ታላቅ የገቢ ማሰባሰቢያ ፕሮግራም የሚኖር ሲሆን በዚህ የገቢ ማሰባሰቢያ ፕሮግራም ላይ ፊልሙ ለሁለተኛ ጊዜ ለእይታ የሚበቃ ይሆናል። በመሆኑም በዚህ ዕለት የተለያዩ የውጭ ፊልም ሜከሮች፣ የሀገር ውስጥ የዲያስፖራ ፊልም ሜከሮችን ጨምሮ የተለያዩ የሀገራችን እንቁ የሆኑ ሰዎች የሚገኙበት መሆኑን ሰምተናል።